ጋብቻ እንዴት ነበር በፊት?
ጋብቻ ይታጫል። አባትና እናት ያጫል። 2 ዓመትም አጨ፣ 3 ዓመትም አጨ፣ እንደገና ይጋባል።
ቤተሰብ የመረጠው ነው የምታገቡት?
ቤተሰብ አባትና እናት የመረጠው። ድሮ የገሌ ልጅ ታገባለህ ታለ ማግባት ብቻ ነው።
እንዴ፣ በእድሜ የምትበልጦት ብትሆን፣ ከአንቱ ከፍ ያለች ብትሆን እሱ ቤተሰብ የመረጣት?
አይደለም። ቀድሩን ያውቃላ። ያማ መጠነኛ ነው። መጠነኛ ለእኔ የምኮነውን ያውቃል እንግዲህ።
ወየትኛው ነው ግን ደህና የሚቆየው? አበይ ነው?
የፊተኛው።
እንዴት ታይተዋወቁ ተጋብተው?
ኦ።
እንዴት ነው?
አባትና እናት ይተዋወቃሉ። እሷ ደግሞ በኋላ ትተዋወቃለች። አሁን በኋላ ሂዶ ተሽሎክልኮ አስተሮ ላይ ዘፈን ላይ ያገኛታል፣ ያያል፣ ወዶ ይመጣል።
አይዘፍንላትም ግን?
እንዴት አይዘፍንም?
እኮ።
ሆይ ይላል እንጂ።
አንተ ንገራቸው።
ሆይ ይላል። አሁን ምን አለ እዛ አንደዚህ እዛ ባልንጀራው ጋር ትደለቅ ብሎ እዛ እሷን አይቶ ሎሚት ያቀብሉ ብሎ ይመጣል።
እሷ ደግሞ ትረጫለች።
እሷ ደግሞ እንዲህ እንዲህ እያለች ዝም ብላ ትቀመጣለች።
ጆፌ አውቃ
ቆንዳላ ነው።
ጆፌ።
ጸጉር ነው።
ጸጉሯን ማለት ነው።
አሁን በቃ እንዲያው ትላለች። በቃ ዝም ብሎ ተጋባ፣ መጣ፣ መወለደች።
እንደዛ ነው።
ዛሬ የዛሬውን ቶ የዛ ጊዜ ታዲያ ተጋባ ነው በቃ ወይት ነው አይት ነው ዝም ብሎ እስካሁን ያው ሞት ብቻ ለየና አሁን እኔ ምሳሌ እኔ ታገባ አሁን አጭቼ አሁን አላቃትም። እንዲያውም ወንድሟ ባልንጀራዬ ነው። ወንድሟ ባልንጀራዬ ነው። አያት ይችን አጮኛህ ብሎ ዘፈን ላይ አሳየኝ።
የእሷ ወንድም?
የእሷ ወንድም እንዋደድ ያለን ባልንጀራ ነን። እሷን አላቃትም። አሁን አሳየኝ ይችናት አለ። እንግዲህ አዴስ እጠራለሁ አልኩኝ። አዴስ ገዛን፣ ሎሚ ተገዛ። ያንን እንግዲህ አንቺ በጀግና ሞት እየተባለ እንግዲህ ምን አለ እዛ።
በእጅ ነው የሚሰጠው።
በእንትን በዘንግ።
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 ሎሚዋን ሰክቶ።
በቃ ነይ ውሰጅ ነው። አሁን ያንን እዛ ዝም ብሎ እንግዲህ ጉያዋ ዝም ብላ ተዘረግፋለች፣ ትታቀፋለች፣ ትታቀፋለች። አርጊልኝ ይላታል እንግዲህ ሌላው ጓደኛዬ እኔ ጋር መሆኑን ታውቃለች። አሁን ለዛ ታቀብላለች፣ ትሰካለታለች መልሳም ደግሞ።
እንደው ሎሚው ሲሰካ ነው የሚውለው።
አሁን ትደለቅ ይውላል። በቃ ተዛ መጣ። አሁን እንግዲህ እንጋባ ተብሎ አባትና እናት ይሄዳል። አባትና እናት ቀን ይቆርጣል። አሁን ጋብቻ ይፈጠማል።
አሀ ተያዛን ጊዜ የሚባለውን ጥቂት
አበዬ አንተ አልዘፈንክላትም ለእሷ? ይዘፈናል ብለኸኛል። አሁን ለእሷ አልዘፈንክላትም አንተ?
እንዴት አይዘፈንም?
እስኪ ትንሽ በልልን እስኪ።
እንግዲህ ይዛል።
እንግዲህ አንዲት አመልመሎ ጭኗ ላርጋ እንዲያው ተፋሽጋት ያላቀቃ ነጋ እንኳን ልፈትልና ገልግል ሞላ ውሃ እየረጨሁ ነው እራቷን ትበላላት ነበር።
አረ ደስ ይላል አበዬ፣ እውነት በጣም ደስ ይላል።
እጡ ገሰገሰ፣ ጉቢሳ ደረሰ፣ መገን ሴቱ ሁላ አዳሯ ፈረሰ እል ነበር። እንግዲህ በሌለኛል እኔ አሁን አይቴል ዛሬ እንኳን ልፈትል ቀርቶ ክሩንም የምታነሳው ነገር የላትም የዛሬ ሴት። ለምኛ አስፈጭቼ አላት። ዛሬ ደግሞ ለምኛ አስፈጭቼ ለምኛ አስጋግሬ እንብላ ብላት እንደነከሰችው እንቅልፍ ወሰዳት።
አበዬ እውነት ደስ የሚል ታሪክ ነው። አሁን በእኛ ጊዜ እኮ በፌስቡክ ነው።
አሁን እባክህ ስንፍና ዛሬ የመጣው የእናንተ ወቅት ደግሞ እባክህ ስንፍና እጇን ልቀቅልኝ፣ እራቷን ትብላና ወደ አልጋው ትውጣልኝ።
እንደው ለመብላት ብቻ ነው እጇም የሚለቀቀው።
አዎ።
መብላትም አልቻ ይኸው ነው እኮ ነው እኔ ታላገባ ቁሜ የቀረሁት።
አሁን ይመስላል።
እየሰማሁ።
በማርያ አላገባም።
ድሮ ትርማክ ትፈትላለች። ለእሷ ፈትላ እንዲትለብስ መጀመሪያ ጥጥ ይሰጣታል።
ተመዝኖ ድርማግ ይሰጣታል። ያንን አሰርታ ፈትላ ለብሳ ትመጣለች። አሁን በቃ እዚህ ለእሷ ለእሱ ደግሞ ቀጭን ትፈትላለች። ወፍራም ቡልኮም ያለች ቡልኮም የፈተለች እንዲሁ ቡልኮ ታሰራለች። ቀጭን ኩታም ያለች እንደሆነ ቀጭን ኩታ ትፈትልና ታሰራለች። አሁን በቃ ተቃቅቦ ምን አለ አሁን ዝም ብሎ እንግዲህ እንዲያው እርሻ እንኳ አርሶ ደክሞት እንዲያው ተኝቶ ተሆነ ቀስ ብላ ተላይ ድርብ አድርጋ ተላይ ትደርብና እንዲህ አድርጋ እቅፍ አድርገው ትተኛለች። ቀሚሷን ተላይ ደርባ አሁን ያንን እንግዲህ ቀሚሷን እንዲህ ብሎ ዘወር ሲል እዛው አጠገቡ ተኝታለች። ብድግ እንዴት ጣዝሚት የሆነ ልጅ ይወለዳል። ተያ እንግዲህ ገባ።
ይኸው እንደ አንተ አይነት ጀርጀቦ ሳይሆን ጣዝማ የሆነ ልጅ ይወለዳል ነው።
ጣዝማ የሆነ ልጅ ይወለዳል። በቃ ምን አለ ዙሪልኝ የለ ምን በየለ ተበጅቷል።
ጀርጀቦ አይደለም።
እዛው እንዲህ ያለ ነበረ።
የዛሬው የእናንተሳ?
አብዬ።
አሁን እናንተ ሀገር እንዴት ነው?
አሁን እኛ ጋር ማሩዬ እንዴት መሰለ፣ በቃ FB ላይ ምናምን ታወራለህ።
ምን ላይ?
FB ላይ ማሩዬ።
FB ምንድን ነው? FB?
FB አታውቅም?
ምንድን ነው?
እንዴ? ፌስቡክ ማለት ነው ማሩዬ። ፌስቡክ ላይ በቃ ታወራለህ፣ በጽሁፍ ትጀናጀናለህ፣ ፎቶ ትላላካለህ፣ መጨረሻ ላይ በቃ ትጠቃለላለህ።
ወደድኩ።
አይገናኙም።
እንደዚህ በቃ በስልክ ነው የሚገናኙት ማሩዬ።
ፌስቡኩ ላይ።
ማሩዬ አዎ፣ ፌስቡክ ላይ፣ ፌስቡክ ሳይሆን ፌስቡክ ላይ ማሩዬ። እመዬ እስኪ ደግሞ ወደ አንቺ እንምጣ።
አቤት።
እንደው ማሩን እንደው ቁሞ ቀረ እኮ አትድሪውም? ምን
ይዳራልኝ።
እንደው በቃ እናቴ እናቴ ነው የሚለው እሱ። አላገባም እናቴ ጋር ነው የማረጀው ይላል ማሩ።
አይደለም እድረዋለሁ እኔ።
አዎ ማሩዬን እንግዲህ ዳሪውና እስኪ ማሩ ለምንድን ነው ግን እስካሁን ያላገባህ?
እያወጉህ አሰማም እንዴ? እንዲህ ያለ ሴት ወይ ትገኛለህ ወይ ታለ?
ግድ የለም ማሩ፣ የኔ በ FB ለምን አንድ ቆንጆች ካላመጣለህ?
ኧረ እዛው እንትን
እዛው እንትንህን እዛው ያዝ፣ ስልክ ያዝ እዛው እንደዚህ አላገባም በይህ።
እዛው ያዝ።
እውነት ግን በጣም ያስቀናል አበዬ፣ የድሮ ጋብቻ በጣም ያስቀናል።
አሁን የት አለ?
ኧረ ገኝ ምን ያለ ሰው ነው።
አሁን እኮ የት አለ? አሁን እኮ እዚሁ ጨርሰህ ነው ወደ አባትህ የምትከደው። አንተ ተዋውቀህ።
እንደዛ ነው እንዴ? የኛ አሁን እንደዛ ነው። እሺ በጣም አሪፍ። ዛሬ እኔ በጣም ተዘጋጅቼ ነው የመጣሁት። የምትጠይቁኝን ጥያቄ መልሳለሁ፣ የምጠይቃችሁን ትመልሳላችሁ።
ደግ አንተ።
እሺ ሌላ ቆንጆ ቆንጆ ጥያቄ ልጠይቅ፣ ቀለል ቀለል ያሉ። እሺ ማሩዬ፣ እመዬ ዝም አሉ እኮ፣ እመዬም ደግሞ እያወሩ።
አረገኝ።
እሺ የመጀመሪያው ስቶቭ ማለት ምን ማለት ነው? እንግዲህ በጣም ቀላል ጥያቄ፣ ማንኛውም ሰው የሚያውቀው ጥያቄ ነው። ጥያቄ ስቶቭ።
ምንድን?
ስቶቭ።
ስቶን።
ማርዬ እንደዛ አላልኩም። ምን እንደውም
ስቶን አሀ እንግሊዝ አፍ
ስቶቭ አለ እንግዲህ።
አበዬ ሰምተውኛል። ስቶቭ።
ስቶቭ ነው።
ኧረ እንደው
እንግዲህ አንተ መልሰው እንጂ እኛ አናውቀውም።
እሺ ስቶቭ። እሺ።
ቁም፣ ስቶፕ ቁም።
ኧረ ማርዬ እንደዛ አይደለም። ማሩ ሌላ ታሪክ ውስጥ አለ። ስቶቭ ብያለሁ። ስቶቭ።
ስኮፕ። ኧረ እንደው እንዳደነገርኩኝ ነው ግን
እሺ ለማንኛውም አልተመለሰም። ስቶቭ ማለት ለምሳሌ እመዬ የእናንተ ይሄ ምንድን ነው የሚባለው እሳት የምታነዱበት?
ምድጃ።
እምድጃ አይደለ? በእኛ ደግሞ ስቶቭ ይባላል። በኤሌክትሪክ ነው የሚሰራው።
አሃ፣ ማባሰያው።
ማሩዬ ምግብ ማብሰያ ማለት ነው።
መኮንን ጎባጣውን የምቀቅሉበት።
Cook ማድረጊያ ነው።
መኮንን ጎባጣውን ስታውቀዋለህ?
መኮንን ጎባጣ ማለት ነው።
መኮረኒ።
ኧረ ተው ማሩ ተው። ለማንኛውም cook የምናደርግበት ነው ማሩዬ።
ፓስታ ስታውቃለህ?
ኧረ ፓስታ የማያውቅ ፓስታ የማያውቅ ኧረ ማሩ ተው።
እ? እንዴት ነው የሚበላው?
አሁን ፓስታ አሰራር ጠፍቶኝ ነው እኔ።
እንዴት ነው የሚበላው? እንዲህ ዛቅ አድርገህ።
ፓስታ እንዲህ በሹካ ነው። ሹካ ትይዛለህ፣ ቆረጥ ቆረጥ እያደረግህ።
እናንተማ ታውቁበታላችሁ።
ለማንኛውም ስቶቭ ማለት እኛ cook የምናደርግበት ነው።
እ?
Cook።
አሁን የምናባስልበት ነው አላልክም?
እኮ የምናደርግበት ማርዬ።
Cook ምንድን ነው?
ማር cook ማለት እኮ ማብሰል ማለት ነው። እሺ ይሁን። እሺ ለማን ይሄም አልተመለሰም። ዛሬ ግን ደከም ብላችሁብኛል። ሁለተኛው በጣም ቀላል ጥያቄ እመዬ ነው የሚመልሱልኝ። እመዬ የማሩ እናት game zone ማለት ምን ማለት ነው? Game zone እንደው ስገምቱ ምን ይመጣልሃል? Game zone ሲባል? እሺ አበዬ አለመመለስ አይቻልም፣ መሞከርም ይቻላል።
Game zone።
አዎ።
እንግዲህ game zone ማለት እንግዲህ ጅስም ማለት ነው።
ምን ያስቃል? እኔ ገምሶ ነው ያልከው? ገምሶ እኔ ሽልማት አለው ልመልስ።
ማርዬ አይደለም።
ተሸልመኛለህ።
ሽልማት ዛሬ ብዙ ሽልማት ይዣለሁ።
ገምሶ ማለት እንግዲህ ፈርክሶ ሰንጥቆ ማለት ነው።
ማርዬ ገምሶ አላልኩኝም እኔ።
እ ገንፎ ገንፎ ቀላል ነው።
ገንፎ።
አይደለም ማርዬ።
አይ ዞር እያደረጋችሁ
ማሩ ይኸው game zone Game በል።
እ? ገም ገም ጋም
አይደለም game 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 zone።
ጋም ዞን።
አበዬ ይመልሱ። እሺ መሀል ላይ አበዬ ይመልሱ።
ዞን ነው አስተዳዳሪው ዞን ያለበት።
እንደዛ አይደለም ማርዬ።
አሀ ዞን አልክ እኮ።
Game zone የሚመልስ የለም።
ዞን አልክ እኮ።
ማርዬ game zone ነው ያልኩት። አንድ
እኮ ዞን ብላ ዞን እኮ አሁን ተወረዳ ከፍ ሲል ዞን ነው። ድሮ አውራጃ ነው፣ አሁን ዞን ነው አይደለም?
አይደለም አይደለም ማሩዬ፣ እኔ ልመልስ ልንገራችሁ። ለማንኛውም Game zone ማለት ጨዋታ ማለት ነው።
ይመልሰው።
ለምሳሌ እዛ ውስጥ በ game zone ውስጥ ምን አለ? PlayStation።
እ?
PlayStation ታውቃለህ ማሩዬ?
ይኸው ተመለስክ፣ አፍታት ተመልሰው ካልመለስክ ተወው።
እሺ በቃ ማሪ ቀለል አድርጌ እንዲገባችሁ አድርጌ ልንገራችሁ። Game zone ማለት በቃ ይሄ የመጫወቻ ቦታ ማለት ነው።
ምን መጫወቻ?
የተለያዩ ጆተኒ ታውቃለህ? ለምሳሌ
ሜዲያ ማለት ነው እንዴ?
አይደለም አበይ፣ Game zone ነው።
ጆተኒ።
የተለያዩ game ኦች አሉ። Pool አለ፣ ጆተኒ አለ፣ PlayStation ኳስ አለ፣ game አለ።
ጎሽ።
ገብቷችኋል? እሺ ሌላ ጥያቄ ደግሞ ልጠይቅ ነው። እናንተ ጥያቄ የላችሁም እንዴ?
አሀ እናመጣለን።
አንተ ይዘህን እኛ
ያ ወጠርከን እኮ ወጠርከን እኮ።
አንተ
እሺ አንድ እሺ ጠይቁኝ። እሺ ጠይቀኝ።
በወይ በኩል እንተንፍስ።
እሺ
በወይ በኩል እንተንፍስ። አሁን አንቀርቀቦ በወይ በኩል እንተንፍስ እ?
እሺ አሁን የአራዳ ቋንቋ ነው የምጠይቃችሁ ማሩ። ያው ከተማ ላይ የአራዳ ቋንቋ ታውቃለህ መቼም ብዙ ይነገራል እና ከዛ ውስጥ ነው የምጠይቀህ። ስለዚህ አመድ ማለት ምን ማለት ነው? በጣም ቀላል ጥያቄ ማሩ፣ የመቼ ቀላል ማለት ነው። አመድ።
አመድ ኧረ ይሄንን አልመልስም። አበይ መር ይመልስልኝ።
እሺ
አመድ ምንድን ነው ይላል አበይ መር።
አመድ እኮስ የሚፈስ ነው።
አመድ
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
አንድ ነገር ልንገርህ።
እሺ።
እሱን መልስና አንተ የምታመጣው እኛ ገበሬ ነን። ስለ ግብርና ቋንቋ ጠይቀን እንንገርህ እጥር ያለው አለዛ ሌላውን ነገር እኛ አናውቅም።
ደግታ ፉሎ ምንድን ነው አንተስ?
ፉል ምን ፉል እኮ ማለት እኮ ማሩዬ ከባቄላ ነው የሚሰራው።
ፉሎ ነው ያልኩህ አንተ። ፉሎ ነው ያልኩህ።
ፍሎ
ፉሎ ጀንፈለየው እንቅ አድርገን ትንሽ ፉሎ አዎ።
ፉሎ ፉሎ ካሊዶ ፉሎ እስኪ ምን
ፉሎ
እስቲ አንተ ተቸግረን ነበር። አንተ ተቸግረን
አዎ፣ እስቲ ና
ቴዳ ፉሎ
ፉሎ
ፉሎ እቺን መልሳ አጥንቼ እመልሳለሁ።
እ?
ባይሆን ያው
ምራንሳ
አሁን
እ?
ምራን
ምራን ማለት ደግሞ ውሰደን ወይ ደግሞ ከፊቱ ነህ ይዘህን ሂድ እንደማለት ነው።
ምን ለማድረግ ነው?
ምራን አይደል ያልከኝ ማሩ? እየሳክብኝ ነው።
ከፊቱ ነህ ምራን ይዘህን ሂድ ማለት ነው።
ምራን አይደል ያልከኝ ማሩ?
ምራን አዎ።
ፉሎውንም አልመለስከው፣ ይህንንም አልመለስከው።
አልመለሰውም።
ምራን ማለት ከፊቱ ነህ ያዘን ወይ ደግሞ
አይ
ይኸው እንመልስልህ እኛ።
እሺ።
ምራር ማለት ሞፈር የሚታሰርበት ነው።
ሞፈርና ቀንበር የሚገናኝበት፣
ሞፈርና ቀንበሩ ታስሮ እርሻ የሚታረስበት ነው ይገባል።
እሺ በጣም ቆንጆ። ሱፐር ማርኬት ምንድን ነው?
እ?
ሱፐር ማርኬት።
እ?
ምን ነው ማሩ ደነገጥክ?
ሱካር።
ሱካር አላልኩም ማሩ፣ ሱካር አላልኩም። ሱፐር ማርኬት ነው ያልኩት።
ሱተር ማርኬት። ሱተር።
ሱፐር ማርኬት። ማሩ አውራ እንጂ፣ አውራ እንጂ።
እኔንም እንኳን መለስክ። አሁን ሱካር።
አይደለም ማሩ።
ሱካር እንትን ሻይ።
አይደለም ማሩ፣ አይደለም። አበዬ ይመልሱታል። በቃ ይሄን አበዬ ይመልሱታል። አበዬ ይመር ይመልሱታል።
ኧረ እኔ አላውቀውም።
እስቲ የማሩ አጎት ሱፐር ማርኬት።
መልስ።
ጸጥ አለ እኮ ባንዴ ቤት።
እንግዲህ መማረክ ይመስለኛል።
እሺ በቃ አላጨናንቃችሁ። ሱፐር ማርኬት ማለት የገበያ ማዕከል ማለት ነው። የተለያዩ ኮስሞቲክሶች፣ የተለያዩ የምግብ ግብአቶች፣ የተለያዩ ነገሮች የሚሸጡበት ቦታ ማለት ነው።
ሱቅ አትልም
እሺ ይሁንልሽ።
እኔ የምለው እንግዲህ አሁን አንተ በተዘዋዋሪ የምታመጣውን የእናንተን ቋንቋ አልኩ አይገባንም።
ሱቅ በተዘዋዋሪ አመጣው።
ስለ ግብርናው የምትጠይቀን ነገር ታለህ አንጣ።
አንጣ።
አዎ አበዬ መር ምን መሰለህ፣ አሁን እኛ ጋር ያለውን እናንተ አታውቁም፣ እናንተ ጋር ያለውን ደግሞ እኛ አናውቅም። ሁለቱን ለማጣጣም ነው። እኛም ከእናንተ ለመማር እናንተም ደግሞ ከኛ ያለውን እንድትማሩ ነው። አሁን እሺ፣ ስለዚህ አሁን ገብቷችኋል ማለት ነው።
በጣም ጥሩ።
ጥሩ ነው።
ቆንጆ። እሺ ኤርፖርት ማለት ምንድን ነው? ኤርፖርት።
ሪፖርት።
አዎ አበዬ ሊመልሱ ነው።
ሪፖርት ማለት ይህ ተፈጥሟል፣ ይህ አልተፈጸመም።
ሪፖርት።
አይደለ፣ ይኸው፣ አበዬ እሳቸው ትክክል ናቸው በተረዱበት መንገድ። ሪፖርት አላልኩም እኔ፣ ኤሪፖርት። አዎ።
ኤ ትለው ለወጠው።
እሳቸው ገብቷቸዋል። ኤ ሲሆን ነው የሚቀየር።
የለም እንዲህ የሚባል።
ኤሪፖርት። እሺ በተለምዶ እሺ አየር ማረፊያ ምናምን ሲባል አልሰማችሁም? አየር ማረፊያ ሲባል።
አየር አየር እዚህ ምን ሊሰራ ይመጣል?
አየር ማረፊያ።
እስከምቢ ምን ሊሰራ ይመጣል?
ኮምቦልቻ።
እሺ ኤርፖርት ማለት አየር ማረፊያ ነው።
የቦሺ ቀበሌ እ?
አየር ማረፊያ ነው ማለት ነው።
አየር ማረፊያ።
ኤር ማለት ይሄ ነው።
አዎ አበዬ እሳቸው ደርሰዋል እኮ፣ ኤ ይለወጣል ብለዋል እኮ። በጣም እሺ ተውት። እሺ ብዙ አላጨናንቃችሁ፣ ቀለል ያለ ጥያቄ ልጠይቃችሁ።
ወጋግራ ምንድን ነው አንተ?
እ?
ወጋግራ።
ሞቦግራም እሱማ ሞቦግራም
ወጋግራ ነው ያልኩህ። ሞግራ።
ምን ግራ?
ወጋግራ።
ወጋግራ ማለት ምን ማለት ነው?
ሞጋግራ።
አዎ፣ የእኛን ጥያቄ ነው የጠየቀው።
መሆን እኔ እንጃ። ጋግራ ግን ማለት አብስላ ወይ ደግሞ ብዙ ይከብዳል። ቴዳ ሞክር እስኪ፣ እኔ እኮ አልቻልኩም።
ኧረ ጎዛ።
ወይማ ልክ ነው እኮ ለነገሩ የእኛን አላወቅከውም፣ የአንተን እኛ አላወቅነውም።
እንማማር።
ለምሳሌ አሁን የእኛን ቃል ነው እሱ የነገረን።
ምንድን ነው? እሺ።
ወጋግራ ይኸው ይሄ የተተከለው የትልቁ
ይኸው ይሄ የተተከለው ነው ወጋግራ።
ይሄ ይሄ ይሄ
እንጨት ወጋግራ
ወጋግራ ነው የሚባለው።
እንግዲህ
ሲያዩት ግን ጽድ ነው የሚመስለው።
ጥድ እኮ ነው። ጥድማ ነው።
አሁን ወጋግራ ነው እያላችሁኝ አበይ።
ወጋግራ ተሰራ።
ጥዱ ወደ ወጋግራ
ቤት ተሰራ።
ቤት ተሰራ ወጋግራ ዙሮ።
ይሄ ምን ይባላል? ያ መካከል ያለ
ሲመጣ
የትኛው?
ይሄ ምንድን ነው?
ይሄ ቀላል ነው።
ምንድን ነው?
ይሄ እኮ እንትን ነው፣ አግዳሚ ነው የቤት።
አዳሚ የተተከለው የቆመውን ነው
የተጋርሞ
እሺ ምሰሶ ምሰሶ ነው ይባለው። ይችን አውቃለሁ። አይ ይችን በደንብ አውቃለሁ። ይችን ይችን አውቃለሁ።
አሁን መጣ። ምሰሶ።
ኧረ ኧረ እያገዛችሁኝ ካሊዱ አጨናነቁኝ እኮ።
ልክ ነህ፣ መልሰኸዋል።
እሺ ቪላ ምንድን ነው? ቪላ።
ቢላ።
አይ ቢላ አይደለም፣ ቪላ።
መቁረጫ።
አበይ ናቸው በደንብ እየተሳተፉ። እመ አንቺም ተሳተፊ የማሩ እናት።
ቢላው አልክ።
ቪላ ነው ያልኩ ማሩዬ።
ቢላ ቢላ ቢላ።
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 ቢላዋ እንዴ?
አይደለ ይሄ ቪላ ነው ያልኩት።
እ?
ቪላ።
ቢላ።
ቢላ ቤላ ቤት ይሆናል።
እ እ እ ማዘር።
ቤላ ቤት።
እስኪ አዎ ይኸው ማዘር አሁን በጣም ጎበዝ ናቸው። አየሁ።
ቤት ቤላ ቤት።
ቪላ ማለት ቤት ነው።
ቪላ ቤት። አየህ ማዘር በጣም ጎበዝ ናቸው። ስለዚህ ማዘር ጎበዝ ስለሆኑ አሁንም ይመልሱልኛል ማለት ነው ይችን ጥያቄ። ስለዚህ ማዘር ሳቢ ማለት ምንድን ነው?
ሳቢ።
አ
ጎትች።
ሳቢ በአራዳ ቋንቋ ነው እንግዲህ።
ሳቢ።
ሳቢ።
ማዘር ይመልሱታል።
ሳቢ ነው። ላሚቱን ሳቢ ወደፊት።
እንደዛ አይደለም ማሩዬ።
ጎትች።
ሳቢ ሌላ በሌላ መንገድ እስኪ ለመረዳት ተጠበብ እስኪ ተጠበብ።
ሳቢ መኪና ነው።
እ እ እ መኪና አይደለም እሱማ ተሳቢ ነው።
መኪና። ተሳቢ።
ተሳቢ ነው የሚባለው እሱ። ሳቢ ሲሆን
ከፊት ያለው መኪና።
አንተ ሳቢ ነው ያልከው?
ሳቢ ነው ያልኩት።
ሳቢ።
ሳሚኝ እንዲው።
አረ ማዘርዬ ሳሚኝ አይደለም። እሺ ቀለል ያለ ምሳሌ ልስጥህና ማሩዬ ሳቢ ምን ማለት አሁን ለምሳሌ እኔ ከቸገረኝ ማሩዬ ሳቢ ግጨኝ ብለህ
መኪና ግጨኝ።
አረ ማሩዬ እንደዛ
ግጨኝ አይደል ያልከው?
አይደለም ማሩዬ። ሳቢ ማለት ለማንኛውም ሳቢ ግጨኝ ማለት መላ ስጠኝ ማለት ነው። መላ ስጠኝ።
የምን መላ?
መላ ማለት ደግሞ ገንዘብ ማለት ነው ማሪ።
ታያ ሳቢ ምንድን ነው?
ሳቢ ማለት ገንዘብ ማለት ነው በአራዳ ቋንቋ።
በል ደግ እስኪ ሳቢ አንጣ ወዲህ አንጣ።
ምን ችግር አለው ማሪ? ምን ችግር አለው?
እኮ አንጣ ወዲህ።
ልሸልምህ እንዴ? አይ ይችን ከመለስክ እሸልምሃለሁ። ይችን ጥያቄ ከመለስክ ማሩ እሸልምሃለሁ። እሺ በጣም ቀለል ያለ ጥያቄ ማሩ። እኔ ካሊዶ ይችን ጥያቄ ከመለሰ እኔ በቃ እሸልማለሁ።
አዎ።
አዲስ 200 ብር አውጥቼ ነው የምሸልመው። ሪል ስቴት። ሪል ስቴት ለመሸለም ነው እንዳትሳሳት ማሩ። ሪል ስቴት ማገዝ ይቻላል። እና አበየም አጎትህም ሊገዙ
ርስቴ ርስቴ ርስት።
ማሩ አዳምጠኝ በደንብ።
እስኪ።
ሪል ስቴት። አዎ።
ሪ ነው።
አዎ አበዬ።
ሪል ስቴት።
አዎ አበዬ እየደረሱበት ነው በነገራችን ላይ።
እሪ እሪ ነው።
እ?
እሪ።
ማሩዬ ብቻ ልታመልጥ ነው። ሳቢዋ ልታመልጥ ነው። ሪል ስቴት።
እሪ።
ማሩ ኧረ ሪል ስቴት እያልኩ።
አናውቀውም አልኩህ እንግዲህ።
እስቲ እንዲሆን።
አናውቀውም። ትንቧ ታውቃለህ?
እ?
ትንቧ።
ትንቧ ማለት ሴሽ ማለት ነው።
እ?
ሴሽ።
ሴሽ ምንድን ነው?
ማሩ ሴሽ አታውቅም?
ምንድን ነው ሴሽ?
እሺ፣ ሴሽ ማለት ሲጋራ ማለት ነው። ሴሽ ማለት በእኛ
ትንቧ ግን ሲጋራ አይደለም።
እና
ይኸው አብዬ ይመር ሳያል ተከጀ።
እ? ትንቧ ማለት ምንድን ነው?
ትንቧ ትጠጣለህ አንተ?
አይ እኔ ትንቧ አልጠጣም።
ምንድን ነው የምትጠጣው?
ሲንግል።
እ?
ሲንግል ነው የምጠጣው።
ሲንግል ምንድን ነው?
ሲጃራ።
ሲጃራ ነው የምትጠጣው?
ሲጋራ አይደለም፣ ሲጃራ አይደለም።
እ?
ሲንግል ማለት መጠጥ ነው። ጃምቦ ማለት እኮ ነው።
ጃምቦስ ምንድን ነው?
ጃምቦ እሺ፣ ካስትል ሀበሻ ምናምን አታውቅም ማሩ?
የአራዳውን ጥያቄ አልቻልነውም አንተ።
አቦ አንችለውም አልኩህ።
አልቻልነውም አሁን።
አሁን እንግዲህ
ታመጣለህ።
የማሩ እናት በቃ እኛም ወደ ማረፊያችን ንግባ።
ሀያ።
አዎ።
አዎ እሺ በቃ እንወዳችኋለን።
ልጆች።